ሃሌሉያ! ኢየሱስ ጌታ ነው። የበረከት ኪዳን በሚል ርዕስ ለ4 ሳምንት ከተማርን በኋላ ቀጥሎ እየተማርን የነበረው ሁላችንም በኪዳን ብሩካን ነን። በኪዳን ክርስቲያን በሙሉ ብሩክ ነው። ማንኛውም ክርስቲያን በኪዳን ብሩክ ነው። በሰማያዊ ስፍራ በመንፈሳዊ በረከት ምን ብለሃል? ተባርከሃል። ያም ብቻ አይደለም። ድንገት መንፈሳዊ ስለተባለ መንፈስ ነው ልትል ትችላለህ። አይደለም። እግዚአብሔር አምላክ የአብርሃም በረከት ላንተ እንዲሆን ወስኗል። በክርስቶስ ኢየሱስ ወደ አንተ ተሻግሯል። ስለዚህ you are blessed። ኢየሱስ ጌታ ነው። እግዚአብሔር የኪዳን አምላክ እንደሆነ ታውቃላችሁ አይደለም? እግዚአብሔር respect የሚያደርገው ኪዳንን ነው እንጂ ሰዎችን አይደለም። እግዚአብሔር የሚያከብረውም እግዚአብሔር የሚጠብቀውም ኪዳንን ነው። Even you don't know him፣ ሳታውቀው እንኳን፣ ማለት በእውቀት ውስጥ ሆነ አምነ ምናምን የሚለውን ሳይሆን ኪዳንን በተመለከተ እግዚአብሔር respect የሚያደርገው ኪዳንን ነው። የእስራኤል ልጆች ስሙን አያውቁም። ምክንያቱም ሙሴ ስሙ ማን ነው ብለው ጠይቀውታል። ኢየሱስ ጌታ ነው። እግዚአብሔር ግን ለአባቶቻቸው የገባውን ኪዳን ምን አለ? አሰበ ይላል። እግዚአብሔር respect የሚያደርገው ኪዳንን ነው። So you are blessed። እናንተ ብሩካን ናችሁ፣ የተባረካችሁ ናችሁ። ብሩክ ስለሆናችሁ ምንም አይነት የእርግማን ወይንም ደግሞ የህይወታችሁ ላይ ላይሳካልኝ ይችላል የሚል ሐሳብ አይኑራችሁ፣ አይኑራችሁ። ላይሳካልህ የሚችልበት reason የለም። በረከት ዘር ውስጥ ነው ያለው። ማንኛውም አይሁዳዊ ብሩክ ነው። Why? የአብርሃም ልጅ ስለሆነ። የአብርሃም ልጅነት በረከት ነው። በቃ አይሁዳዊ ነው ከተባለ አንድ ሰው ብሩክ ነው። ገላትያ መጽሐፍ ላይ ያለችዋን አንድ ቃል እንመልከታት እስኪ። ገላትያ መጽሐፍ ምዕራፍ ምን አለ ጳውሎስ ሲናገር? በሁሉ ፊት ሊገሰጽ ይገባው ነበርና ጴጥሮስን ተቃወምኩት አለ። አይደለም? የተቃወምክበት ምክንያት ምንድን ነው ስትሉት ጴጥሮስ በአይሁድና በአሕዛብ መካከል ባለው ልዩነት ምዕራፍ 2 ቁጥር 15 ቃሉን እዩት፣ ቃሉን እዩት። አንድ አይሁዳዊ ይኖረዋል አይኖረውም ሌላ ጉዳይ ነው። አንድ ክርስቲያን ይኖረዋል አይኖረውም ይሄንን ኪዳን ሌላ ጉዳይ ነው። ይገባችኋል ምለው? ነገር ግን ኪዳን በሚባለው ጉዳይ ላይ አቋሙ ይሄ ነው። እኛ በፍጥረት አይሁድ ነን። Understand ታደርጋላችሁ? በእኛ አለና ጳውሎስ እኮ ነው የሚናገረው ለጴጥሮስ። እኛ በፍጥረት አይሁድ ነን አለና ቀጥሎ ምን አለ? ኃጢአተኞች የሆንን አሕዛብ አይደለንም። በሌላ አማርኛ በአይሁድና በአሕዛብ መካከል ልዩነት አለ። ልዩነቱ ደግሞ የአብርሃም ነው። ልዩነቱ የኪዳን ነው። አይሁዶች ኪዳን አላቸው፣ አሕዛቦች ኪዳን የላቸውም። አይሁዶች በአብርሃም ምክንያት ከእግዚአብሔር ጋር ኪዳን ገብተዋል፣ አሕዛብ አልገቡም። Okay፣ ማወቅ ትፈልጋላችሁ? ሮሜ መጽሐፍ ምዕራፍ 3 ቁጥር 1 አይሁዳዊ ምን ብልጫ እንዳለው ማለት ነው። እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? ስሙ፣ በሁሉ ነገር ብዙ ነው። ብዙ ነው ሲባል አንድ አይሁዳዊ በሁሉ ነገር ብዙ ጥቅም አለው ከአንድ አሕዛብ የተለየ። ሁለቱም ከዜሮ ቢጀምሩ ማለት ነው። አይሁዳዊው ብዙ ጥቅም አለው፣ ያኛው የለውም። ምንድን ነው ያለው ጥቅም? ተመልከቱ። አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው። የመጀመሪያው ነጥብ የእግዚአብሔር ቃል፣ የመለኮት ቃል operate የሚያደርግለት ሕዝብ አይሁዳዊ ነው። የአምላክ ቃል የሚሰራለት ህዝብ በምድር ላይ አይሁዳዊ ነው። ወይንም የአምላክ ቃል እጁ ላይ ያለ፣ በቃል የሚገባ፣ በቃል የሚወጣ፣ በቃል ኪዳን የሚመላለስ ህዝብ ማን ነው? አይሁዳዊ ነው። እስኪ እኔ ነኝ በል። በግልጥ አይሁዳዊ የሆንን እኛ አሁን አይሁዳዊ አይደለንም። አይሁዳዊነት አሁን በምን ሆኗል? በእናንተ በልብ መገረዝ ሆኗል። እኔ double portion ነው ያለኝ ወንድሜ፣ ጌታ ይመስገን። ይኸውልህ፣ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። አሁን ይህንኑ ሮሜ ምዕራፍ 2ን ስታነቡት መገረዝ በምንድን ነው? በልብ ነው ይላል። የአብርሃም በረከት አሁን የተስፋው ቃል ዘር ከእስራኤል የሚወለዱ ሳይሆን ከእግዚአብሔር የሚወለዱ ናቸው ተብሏል። ከጎን ላለው ሰው በእግዚአብሔር ቃል በምድር ላይ ምገባና መውጣ እኔ ነኝ በለው። የእግዚአብሔር ቃል በአፌ ያለ እኔ ነኝ በለው። ቀጥሎ የሚለውን ቃል ስሙት። ቁጥር 3፣ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንግዲህ እንዲሁ በቃልህ ትጸድቅ ዘንድ ወደ ፍርድ በገባ ጊዜ ትረታ ዘንድ ተብሎ እንደተጻፈ ይላል። የእግዚአብሔር ቃል የሚሰራለት፣ የሚፈርድለት፣ የሚያደርግለት ሕዝብ አይሁዳዊ ነው። ሮሜ 9 ላይ ሂድ። ሮሜ 9 ቁጥር 3 ላይ እዩት። በስጋ ዘመዶቼ ስለሆኑት ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበር። ለምን? እነርሱ አለና እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ ሕግ፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለማን ናቸው? አንድ አይሁዳዊ በእነኚህ ይኖራል አይኖርም ሌላ ጉዳይ ነው። አንድ አይሁዳዊ ግን እነኚህ ኪዳኖች አሉት። ኪዳን የነሱ ነው። ከጎን ላለው ሰው እኔ በል በክርስቶስ ኢየሱስ በኪዳን ብሩክ ነኝ። ብሩክነት በአንተ ሁኔታ ላይ አይደለም፣ በኪዳን ነው። ስትጀምር ብሩክ ነህ። ብሩክነት የዘር ብሩክነት ነው። ዘር ነው ብሩክ። ምርጥ ዘር ነህ። ተዘርተህ አልበቀልክም እንጂ ምርጥ ዘር ነህ። ጎተራ ላይ ስላለክ ምርጥ ዘር አይደለህም አትባልም። አንተ ብትዘራ 100 የምታፈራ ነህ። ይገባል። ምክንያቱም you are already blessed. Potentially ውስጥህ አቅም አለ። That's a blessing. በረከት የሚባለው ነገር ኪስ አይደለም። ኪስ fruit ነው፣ seed ነው በረከት። አንተ ነህ ብሩክ። አንተ ሲባል ይሄ የእንትን ሁኔታን አይደለም ማውራው፣ የበረከትን ኪዳን ነው ማውራው። ኪዳን፣ በኪዳን ብሩክ ናችሁ። የማይለወጥ ኪዳን፣ የማይሻር ኪዳን። ኪስ ታይቶ ብሩክ አይደለህም መባል አትችልም። በረከት አልተገለጠ ይሆናል እንጂ you are already blessed። ኢየሱስ ጌታ ነው። በረከት በዘር ውስጥ ነው ያለው። ስለዚህ ነው እንግዲህ ሳምንት የጀመርኩት ትምህርት ላይ ምን ብዬ ነው ያስተማርኩት? የበረከት መገለጥ መርሆች። መርህ፣ መርህ። አያችሁ፣ ሰዎች ለምን አስራት እንከፍላለን ይላሉ። አዲስ ኪዳን ነው። We are blessed. I'm blessed. Are you blessed? Yes. I'm blessed. አረ ስለ በረከት ሲወራ yes, I'm blessed, he's blessed, yes, blessed። አዎ፣ ነገር ግን በረከት seed ስለሆነ፣ come on, seed ስለሆነ ምን ይፈልጋል? መዘራት፣ መዘራት ይፈልጋል። መባ መስጠት አላልኩም። ብርን እያወጣ መስጠት አላልኩኝም። መዘራት ይፈልጋል። You are full of wisdom። ነገር ግን wisdom መዘራት ይፈልጋል። Wisdom ስላለ ብር አይመጣም። Wisdom ን apply ስታደርግ ብር ይመጣል። Wisdom ስላለ ንግስና አይመጣም። Wisdom ህን መጠቀም ስትጀምር ንግስና ይመጣል። የክርስትና አቅም potentially በዘር ያለ በረከት ነው። ስለዚህ ነው ዘፍጥረት ላይ የሄድነው። አዳም አልኳችሁ ሳይወድቅ በፊት ምሳሌ እንዲሆነን ነው አዳምን በክርስቶስ ማሳያችሁ። ሳይወድቅ በፊት አዳም በስድስቱ ቀን እግዚአብሔር የፈጠራቸው ነገሮች በረከቶቹ ናቸው ወይስ ግዛቶቹ ናቸው? ግዛቶቹ ናቸው፣ በረከቶቹ አይደሉም። በረከቱ እሱ ውስጥ ነው ያለው፣ ውስጡ ነው ያለው። ስለዚህ እግዚአብሔር አዳምን በዘር ነው የባረከው። ለምን መሰላችሁ? በዘር እንደባረከው የምታውቁት የእግዚአብሔር በረከት ውስጥ be fruitful, multiply, replenish, subdue, dominion የሚሉት ቃሎች አውጣቸው፣ ፈልፍላቸው፣ አባዛቸው፣ ተንትናቸው የሚሉ ነው። የገባው ሰው አለ? ውስጥ ነው ያለውና ምን በል፣ be fruitful, he's blessed። በረከቱ እንዲያወጣ ነው። ተመልከቱት። እንስሶቹን ሲባርካቸው ምን አላቸው? ባህርም ሙሉ። በሌላ አማርኛ እናንተ ራሳችሁን እየወለዳችሁ ተባዙ። መባዛት ዘር ነው ማለት ነው። ለዚህ ነው ዘፍጥረት ምዕራፍ 29 30፣ ምዕራፍ 1፣ ዘፍጥረት ምዕራፍ 1 ቁጥር 29 እና 30 እዩት ምን እንደሚል እዩት። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ምን በሉ። እነኚህ ሰዎች እኮ ምድርና ሞላ የተሰጣቸው ናቸው። ሲጀምር እግዚአብሔር ኑሮ ጀምሩ ሲል ምን በሉ አለ? ዝሩ አለ። የዘር ዓለም ነው። ከጎን ላለው ሰው ያለህበት ፕላኔት በል፣ የዘር ፕላኔት ነው በል። ሰማይ በለ ዘር የለም በል። ሰማይ ዘር የለም ታውቃላችሁ። ሚካኤል አይወልድም አይወለድም። አሁን ግን መላእክት የሚወልዱ አይደሉም፣ የሚዋለዱ አይደሉም። ጌታ ኢየሱስ ምን አለ? እንደ እግዚአብሔር መልአክ ይሆናሉ፣ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። አይደለም? ሚካኤል የገብርኤል ወንድም አይደለም፣ ፍጡር ነው። እግዚአብሔር ሰማይ ላይ መላእክትን ሲፈጥር እንደዚህ ነው ያደረገው። 10,000 መልአክ ፈጠረ። አያቸው። 10 ሺዎችም brand ናቸው፣ ልክ እንደ አዳም ማለት ነው። ግን መላእክት ናቸው፣ category አላቸው። የመጀመሪያ አለቆችም ፈጠረ ካልን ከዛ አየና እግዚአብሔር መካከለኛ class ፈጠረ ነው የሚለው። እኛ ዓለም ላይ ስትመጣ እግዚአብሔር አዳምን ፈጠረ ብሎ ቀጥሎ ቢሊዮኖች ምን አሉ? ተወለዱ። ከማ? ከአንዱ። የኛ ዓለም የመባዛት ነው። የመባዛት ዓለም ነው። ምክንያቱም የኛ ዓለም የዘር ዓለም ነው። በዘር ነው እኛ ዓለም የሚሰራው። ሰማይ ላይ 3 ሚሊዮን መልአክ ነበሩ ከተባለ ሴጣን አንድ ሶስተኛውን ይዞ ወረደ ነው የሚባለው። አሁን 2 ሚሊዮን መልአክ አሉ ነው የሚባለው። 2 ቢሊዮንም ሊሆኑ ይችላሉ። ደግሞ 2 ሚሊዮን መልአክ ነው ያለ አለ እንዳትሉኝ። 2 ቢሊዮንም ሊሆኑ ይችላሉ። That's not my business። የምልህ ግን ቁጥራቸው አይጨምርምም አይቀንስምም። ፍጡር ናቸው። እግዚአብሔር ልጨምር ካለ መላእክት እየተጋቡ አዳዲስ ሰው አይወልዱም፣ አዳዲስ መልአክ አይወልዱም። Understand ታደርጉኛላችሁ? ምንድን ነው የሚሆነው? እግዚአብሔር እንደ አዲስ ይፈጥራቸዋል። መፍጠር ነው። እኛ ፕላኔት ላይ ስትመጣ፣ እኛ ዓለም ላይ ስትመጣ፣ እዚህ የምትኖርበት ፕላኔት፣ ያለህበት የህይወት ስርዓት፣ ሁሉ ነገር የሚባዛ ነው። የዘር ዓለም ነው። ይሄ ዓለም ዘር ነው ያለበት። Okay፣ አራቱንም ነገር እንመልከት። አራቱንም የምድር pillar የሚባሉትን፣ አንደኛ እሳት። እሳት በ nature ኡ ምን አይነት ነው? እየበላ እየጨመረ ምን የሚል የሚሄድ ነው። እሺ፣ ፀሐይ ሙቀቷ ከበፊት ይልቅ ምን ብለዋል? ጨምሯል። መጨመሩ አይቀርም፣ ግዴታ እኮ ነው። ዛፍ ስለተከልክ ስላልተከልክ አይደለም። እየጨመረች ነው የምትሄደው። ያውም ዓለም ሲያጠና ምን ይላል? የፀሐይ ግዝፈት ውስጧ እየሰፋ እየጨመረ ስለሚሄድ ከጥቂት ጊዜ በኋላ ምድር ሁለተኛ ፕላኔት ልትሆን ትችላለች። ለምን? አጠገቧ ያለውን ፕላኔት ፀሐይ ስለምትበላት። Lastly ም ምድር በታላቅ ሰማያት በታላቅ ትኩሳት ሲፈቱ የሚሆነው ነገር ሁሉ እሳት ነው የሚሆነው። ሁሉ ፀሐይ ነው የሚሆኑት ማለት ነው። ሁሉ በእሳት ይበላሉ። ትንሽ ራቅ አልኩ፣ ናሳ ገባውባችሁ። ተመልከቱት ወገኖቼ፣ ሙቀት የሚጨምር ነው። ጨረር power የሚጨምር ነው አይደለም? የጨረር power ነው ሙቀት የምንለው። የመጀመሪያው እሳት ነው። ሁለተኛው ምንድን ነው? ውሃ ነው። ውሃ ምን የሚል ነው? የሚጨምር። ኦክስጅንና ሃይድሮጅን በተባዙ ቁጥር ውሃ ምን እያለ ይሄዳል? የሚባዛ ነገር ነው። እሺ፣ አፈር ሚለ እግዚአብሔር 6 ዓመት ረስና ሰባተኛውን አድሰዋል፣ አሳርፈዋል። ለምን? ራሱን እንዲያድስ፣ ለምነቱን እንዲያድስ። ይገባችኋል? መላ አፈሩም ይታደሳል። እሺ፣ ኦክስጅን ወይንም እነኚህ ጋዞች የሚበዙ ናቸው ወይስ አይደሉም? ዛፍ አብዝታችሁ ብትተክሉ ሀገሪቱ ምን ትሆናለች? ኦክስጅን በኦክስጅን። ውሸት ውሸት ነው። ኦክስጅን ምን የሚል ነገር ነው? የሚባዛ ነገር ነው። የሚባዛ ነው። የአንተ ፕላኔት ሁሉ ከመሰረቱ እስከ መጨረሻ fruit ኡ የሚባዛ ነው። እሺ፣ እንስሳ ምን ሚል ነው? ስንዴ ምን ሚል ነው? እንዴ፣ ስንዴ የመባዛት ኃይል ውስጡ አለ። የመባዛት ኃይል አንተና እንዲባዛ ያረከው ምርጥ ዘር ስላረከው ያባዛኸው መሰለ እንዴ? ውስጡ ያለውን potential የጨመርክለት። እንስሳ የሚባዛ ነው። አየር የሚባዛ ነው። ዓለማችሁ የብዜት ዓለም ነው። Why? የዘር ዓለም ስለሆነ። ከጎን ላለው ሰው ክርስትናም የዘር ነው በለው። አሁን በደንብ understand አድርጉ። ክርስትናም ልክ እንደ ፕላኔትክ የዘር ነው። በአንዱ ሞት መጣ፣ በአንዱ እርግማን መጣ፣ በአንዱ ኃጢአት መጣ እንደተባለ አሁን ደግሞ በአንዱ ጽድቅ መጣ፣ በአንዱ ኃይል መጣ፣ በአንዱ ስልጣን መጣ፣ በአንዱ እርግማን እንደመጣ በአንዱ በረከት መጣ። ልክ በዚህኛው ዘር ውድቀት እንደሆነ በዚህኛው ምን ዘር፣ ከጎን ያለውን ሰው አዲስ ኪዳን ውስጥ ያለ ነገር ሁሉ የሚባዛ ነው በለ። አንተ ገንዘብ ብቻ ይመስላል የሚባዛው። No, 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 no። አዲስ ኪዳን ውስጥ ያለ ነገር ሁሉ ምን የሚል ነው? እስኪ Holy Spirit revival ሲነሳ፣ እሳት ሲነሳ ከምንድን ነው የሚጀምረው? ከአንድ ሰው ሊሆን ይችላል፣ ከ10 ሰው ሊሆን ይችላል። ከትንሽ ጊዜ በኋላ እሳቱ ጉባኤውን በቅርብ ጊዜ ውስጥ ትውልድ የምትውጡበት ኃይል በእናንተ ይጀምራል። ትውልድ የምትገዙበት ኃይል በእናንተ ይጀምራል። እሺ፣ wisdom ኣችን የሚባዛ ነው ማይባዛ ነው? ጥበብ እውቀት የሚባዛ ነው ማይባዛ ነው? Come on እንዴ! ሁል ጊዜ መጽሐፍ ቅዱስ ጥቅስ መጥቀስ አለብን እንዴ? እሺ ይሁንላችሁ። ምሳሌ ምዕራፍ 9፣ ጠቢብን አስተምረው ምን ያደርጋል? እውቀትን ያበዛል። Idea ሲመጣል idea የሚባዛ ነው ማይባዛ ነው? ነገር የሚባዛ ነው ማይባዛ ነው? ስድብ በሱ በሱ ይገባችኋል። እሺ፣ አንድ ሐሜት፣ አንድ ወሬ የሚባዛ ነው ማይባዛ ነው? ወሬ የሚባዛ ነው ማይባዛ ነው? እዚህ ጉባኤ ውስጥ ሆነ የሰማሃትን 3 ሚሊዮን መልአክ ነው ያለ ብሏል ዘላለም የሚለውን ከአራት ሰው በኋላ ብንሰማው ሶስቱ ወደ ሌላ ታሪክ ተቀይሮ ተባዝቶ ብዜት ይሆናል ማለት። Why? ያለበት ፕላኔት የመባዛት ፕላኔት። ከጎን ላለው ሰው I am blessed በል። ይህንም በረከቴን በል በኑሮዬ ላይ፣ በነፍሴ ላይ፣ በራእዬ ላይ፣ በዳግም ውልደት ላይ፣ በእግዚአብሔር መንግሥት ኃይል ላይ፣ በሁሉ ነገር እበዛለሁ፣ እበዛለሁ። መባዛት ነው። ክርስትና መባዛት ነው አይደለም?
ምንድነው መጽሐፍ ቅዱስ የሚለው? ኢየሱስ ደቀ መዛሙርቱን አዳነ አይደለም? ቀጥሎ ምን ይላል? ለጌታም የሚድኑት ይጨመሩ ነበር ይላል። ቀጥሎ ምን ይላል? ዕለት ዕለት ይበዙ ነበር ይላል። ይበዙ ነበር። ከዛስ ወደ ዓለም ይሄዱ ነበር፣ ያፈሩ ነበር። በሌላ አማርኛ ፕላኔትክ የመባዛት ፕላኔት ስለሆነ መገለጡን በዘር ብሩክ ነህ፣ በዘር ብሩክ ነህ። ስለዚህ የመባዛት ፕላኔት ስለሆነ ይሄንን ዘርህን ማባዛት መልመድ አለብህ። ወገኖቼ፣ 100 ብር፣ ይሄ 100 ብር ውስጡ ከ5 ዓመት በኋላ 1 ሚሊዮን 100 ብሮች ሊኖሩ ይችላሉ። ይሄ 100 ብር ውስጡ ሚሊዮን 100 ብሮች አሉ። ድንገትም እየቀጠልክ ከሄድክ፣ በ time ና በትጋት በ wisdom እየደገፍከው ከሄድክ ይሄ 100 ብር ውስጡ ቢሊየን 100 ብሮች ሊኖሩ ይችላሉ። How? Because ይሄ 100 ብር አሁን ራት ከበላኸው ይሞታል። ቢዝነስ ላይ ወይንም እንዲወልድ ውስጡ ኃይል አለ። እንዲወልድ አድርገህ፣ እንዲወልድ አድርገህ የሆነች ዕቃ ገዝተህ 10 ብር አትርፈህ 110 ብትሸጣት፣ 110ሯን ሰብስበህ 10 እያልክ እያልክ 200 ሲሆንልክ፣ 200ውን ስትሸጥ 20 ብር ስታተርፍ ስትል በ time ና በ process ውስጥ ይሄው 100 ብር እየወለደ እየወለደ፣ ብቻውን አይደለም የሚወልደው፣ የሚወልደው ይወልዳል። ባንክ ቤት ምንድን ታውቃላችሁ? ስለ ባንክ ቤት እዚህ ገንዘብ ውስጥ ያለውን ኃይል ነው የሚያውቁት። ባንክ ቤት የተቋቋመበት ዓላማ ራሱ ብሮች እንዲዋለዱ ነው። 10 ብር ሰጥተውክ እንደሚወልድ ስለሚያውቅ 10 ከ10 ነው የምትመልስ ይለዋል። ብዙ የአበሻ ሀብታም ግን እንደሚበላው ስለሚበላው የእሱ መስሎት መኪና ይገዝበታል ከባንክ ተበድሮ። ከባንክ ተበድሮ፣ ይገባችኋል ምለው፣ ዝንጥ ብሎ ጓደኞቹን ከበር መልስ ይጋብዛቸዋል። ገና ሳይወልድ ማለት ነው። ባንክ የሚባለው እኮ ገንዘብ ይቆጥራሉ፣ ገንዘብ ይሰጣሉ፣ ገንዘብ ይቀበላሉ። እዚህ ውስጥ ያለውን ኃይል ያዋልዱታል። ለሚሰራ ሰው እንካ አባዛና አምጣ ይሉታል። አባዝቶ ሲጨርስ ከነ ትርፉ ይሰጣቸዋል። ያረጋሉ። እንዲህ ይላል። ስራቸው ራሱ ብር ማዋለድ ነው። ማተም አይደለም። ማተም የመንግስት ስልጣን ነው። የባንክ ስራው ራሱ፣ ባንክ ቤት የተቋቋመበት ራሱ ሰዎች ብር ማባዛት እንዲችሉ ውስጡ ያለውን potential የሚያወጡበትን way ነው የሚዘረጉላቸው። ሌላ ምን ያደርጋሉ? ብር ይቀበላሉ፣ ብር ይሰጣሉ። ያንተን ብር ይሰበስቡና እናዋልድልሃለን ይለዋል። 5% ያዋልዱልህና አይደለም፣ ከነሱ ስትወስድ 12% ያዋልዱብሃል። That's the way. ብር ማዋለድ ነው ስራቸው። ከዚህ በኋላ ባንክ ልሄድ አትበል፣ አዋላጆች ጋር ልሄድ ነው። ኢየሱስ ጌታ ነው። Yeah, that's the way. So ዓለምህ የዘር ዓለም ነው። ዓለምህ የብዜት ዓለም ነው። ድህነት ኃጢአት ነው። ድህነት የመካንነት ምልክት ነው። ድህነት ፕላኔትክ ላይ ያለመኖርህ ምልክት ነው። ፕላኔቱ ላይ ያለ ሰው ፕላኔቱ የሚባዛ ነው። ኪዳን ውስጥ ያለ ሰው ኪዳኑ የሚባዛ ነው። መባዛት ነው ኪዳኑ ስራው፣ ይባዛል። ብዙ ነው ያለው ጌታ። ዓለምን ሙሉ ነው ያለው ጌታ። ውለዱ ነው ያለው። ኢየሱስ ጌታ ነው። አንድ ሰው ከመካከላችን ባለጠጋ ሆነ ሲባል ምንሳሳተው እኮ ጌታ ከኮርኒሱ ውስጥ ብር የሰጠው ነው ይመስለን። አንድ ሰው prophecy ተነግሮት በሚቀጥሉት ቀናቶች ውስጥ ምንድን ነው የሚሆነው? የሚሰራበት system ወደ ብዜት ይቀየራል። ከዚህ ቀን ጀምሮ የእናንተ system ወደ ብዜት ይቀየራል። ድሮ ሲሰራበት የነበረው የሚያታግለው ማያተርፍ የብዜት መንገዶች ሁሉ ዝግትግት ያሉበት ነው። Prosperity ማለት ምን ማለት ነው? Prosperous መሆን አይደለም? ማን ነበረ የሆነ ነገር ነግሮኝ ነበር ስለ prosperity። Prosperity አቅምህን ወደ ፍሬያማነት መለወጥ ማለት ነው። አንድ የነበረው 100 ሲሆን ተሳካለት፣ ተትረፈረፈ፣ በዛ አይደለም የምንለው። ስለዚህ ብልጽግና ወገኖቼ የፕላኔታችን በህይወት የመኖር ምልክት ነው። እሺ፣ ኦክሲጅን እየጠፋ በመሄዱ፣ እያነሰ በመሄዱ ፕላኔታችን ምን እየሆነ ነው? እየሞተ ነው። አፈር አቅሙን መስጠት በማቆሙ የመባዛት አቅም የዘራነው ሳይበቅል ሲቀር ምን እያለ ነው? እየሞተ ነው። የተረገመ የሚለው ቃል ትርጉሙ ምንድን ነው? የተረገመ የሚለው አሜክላና እሾህ ያበቅላል። ስንዴ ዘርተህበት አሜክላና እሾህ ይበቅላል። ስንዴ አይበቅልም። ስንዴ አይበዛም። ሌላ ነገር ይበዛል። አረም ይበዛል። ቆንጥር ይበዛል። ቆንጥር አንዳንድ እያስተማርኩኝ የአንዳንድ ቃል ፍቺው ይመጣልኛል። ቆንጥር አሁን አንተ ዛፍ ነው የምታውቀው። ቆንጥር ማለት እኮ የቆንጥር character ኡ ራሱ እሾህ ሆኖ ስታልፍ ባጠገቡ ቁንጥር የሚያረግህ ማለት ነው። እንደሱ እኮ ነው። የቃላት ፍቺው እሱ እኮ ነው። ቆንጥር ዛፉን አይተው አይተው ቁንጥር ሲያረጋቸው ይሄ ቆንጥር ነው በቃ አሉ። እና ዛፉ ስሜ ቆንጥር ነው ብሎ ነው። ኢየሱስ ጌታ ነው። Understand ታደርጉኛላችሁ? ከጎን ላለው ሰው እኔ በል እንድባዛ ነው የተፈጠርኩት በለ። እንድባዛ ነው የመጣሁት በለ። ጥበቤ ይባዛል በለ። እውቀቴ ይባዛል በለ። Idea ዬ ይበዛል በለ። ስራዬ ይበዛል በለ። የእጄ ድርጊት ይበዛል በለ። የማረገው ነገር ሁሉ በለ በእጄ ላይ ይከናወናል፣ ይበዛል። የተወለድኩት ለብዜት ነው። የተፈጠርኩት ለብዜት ነው። Wrong side ነው እንዳልበዛ የሚያደርገኝ ወገኖቼ፣ wrong side ኡ ነው እንዳልበዛ ብቻዬን እንድቀር የሚያደርገኝ curse ነው። ኢዮብ 18 አውጣልኝ። እሁድ ዕለት ስንጸልይ የነበረው በምንድን ነው? በድንኳንክ ውስጥ ላንተ የማይሆን ሲኖር አንተ ከድንኳን ትነቀላለህ አይደለም ያለው? እርምጃ ምን ትላለች? ትጠባለች። በሌላ አማርኛ ውስጥህ ያለው potential በሙላት አይገለጥም ማለት ነው፣ እርምጃ ከጠበበ። ኢየሱስ እኮ ከምን እንዳዳነን ብታውቀው፣ ከጨለማ ስልጣን በእርሱ ዳንን። ቁጥር 5 ጀምሮ ተመልከቱት ምን እንደሚል እዩት። የኃጢአተኛ ቤት መብራት ይጠፋል፣ እሳቱም ብልጭ አይልም። ብርሃኑ በድንኳን ውስጥ ይጨልማል፣ መብራቱ በላዩ ይጠፋል። የኃይሉ እርምጃ ምን ትላለች? ትጠባለች። This is curse. You are blessed. ዘር ብሩክ ከሆነ ስሌትክ ማነስ አይሆንም፣ መብዛት ነው የሚሆነው። ብሩኩ ዘር የሚባዛው ነው። እዩት ምን እንዳለ፣ ምክሩ ትዋጣለች። ጥበብህ እንደ አኪጦፌር ምክር መካሪ የለም። ታውቃላችሁ፣ እኔ በምድር ላይ መካሪ ማለት፣ by the way፣ መካሪ ማለት ደስ የሚል ምክር የሚናገር፣ ከዛ ሂድ ረፍ፣ ተው ተው አንተ ረፍ አንተ ሚል አይደለም። መካሪ ማለት በማንኛውም ጉዳይ ላይ ምክር ስትጠይቀው ውጤቱን የምትሄድበትን መንገድና አቅጣጫ የሚያሳይህ ማለት ነው። ውጤቱንና የምትሄድበትን መንገድ አቅጣጫ የሚያሳይህ ነው መካሪ የሚባለው። ጳውሎስ እግዚአብሔርን ለእኛ ምናችን ነው አለ? መካሪያችን ነው። የኢየሱስ ስም ራሱ ምንድን ነው? ድንቅ መካር። እስኪ በሉት። ምክሩ ትዋጣለች ማለት ምን ማለት ነው? አንተ ምክር ተናግረህ ካንተ ቀጥሎ የሚናገረው ሰውዬ የአንተን ምክር ይውጠዋል። ይውጠዋል ማለት የአንተ powerless ይሆናል። ልክ እንደ ኩሲ ማለት ነው። አኪጦፌር እንደ እግዚአብሔር መካሪ ነው። ታውቃላችሁ፣ አኪጦፌር አልዋሸም፣ ምክሩ ልክ ናት። ኩሲ በተንኮል ነው የገለበጠው። ይገባችኋል ምለው? አኪጦፌርን ላሳያችሁ ምን አይነት ሰው እንደሆነ። በምድር ላይ ቃሉ እንደማይወድቅ የመከረው እንደሚጸናለት እንደ እግዚአብሔር ቃል ነበር ቃሉ ይላል። የማ? የአኪጦፌር። ብዙዎቻችን የምንጠላው ለምንድን ነው? የተሰለፈው ከማን ጋ ነው? ከአቤሴሎም ጋር። ምክሩ ግን sharp ናት። አንዳንድ ሰው አይታችኋል፣ ተንኮለኛ ከ10 ዓመት በኋላ አይቶ ሰላማዊ ዘመን ላይ እቅድ አውጥቶ ይጨርሳል። ልክ ከ10 ዓመት በኋላ ያቺ ነገር happen ታደርጋለች። እንግሊዝ ማለት ነው። እንግሊዞች ማለት ነው። ከእንግሊዝ የመጡ እንግዶች አሉ። እንግሊዝ ማለት ነው። እንግሊዝ ህንድ ገብቶ ህንድንና ፓኪስታንን ለያይቶ ወጣ። እንግሊዝ ኢትዮጵያ ገብቶ ኤርትራና ኢትዮጵያን ለያይቶ ወጣ። እንግሊዝ የትም አገር ገብቶ ሳይለያይ ጸብ ሳይዘራ ከወጡ ከ50 ዓመት በኋላ ይሆናል ጸቡ የሚጀመረው። የዘሩት እነሱ ናቸው። የእውነቴን እኮ ነው የማወራው። ተንኮለኛ ሰው ማለት የሚመክር ማለት እንዲህ ነው እንዲህ ነው አካሄዱ፣ አዎ በዚህ በኩል ከሄደ እዚህ ጋር ይደርሳል ይላል። አኪጦፌር አየና አቤሴሎምን ውጣ፣ ተዋጋ፣ እንዲህ በል፣ ዛሬ ታስጥላቸዋለህ ሲለው እርግጠኛ ነው ቢወጡ ኖሮ አቤሴሎም ያሸንፍ ነበር። ኩሲ ተነሳና no አባት ይህን ጊዜ ዱር ውስጥ ነው ምናምን ምናምን ብሎ በታሪክ ሸወደው። አኪጦፌር ያለውን ልንገራችሁ። ልክ ኩሲን አቤሴሎም ሲሰማ አኪጦፌር አየውና ዳዊትም ሲመጣ ይገለኛል፣ ስለዚህ ተሸንፏል ይሄ ብሎ ሄዶ እቤቱን አሰናድቶ አደራጅቶ ይላል ታንቆ ሞተ ይላል። ለምን እንደታነቀ ታውቃለህ? ምክንያቱም የእሱ ምክር እንደምትሆን ያውቃል። ምክሬን ካልሰማህ ውጤቱ ሞት ነው። በጣም ብዙ ሰዎች ምክራችንን ሳይሰሙ ሲሞቱ አይተናል። የእውነት አሁንም ይሄ ትውልድ አልሰማ ያለው ምክራችንን፣ ምክር የእግዚአብሔርን ምክር ጥለሃልና ይላል መጽሐፍ፣ አይከናወንልህም። በሌላ ስፍራ ብዙ ምክር ባለበት በዚያ ምን አለ ይላል? ድል አለ። ድልክ የሚወሰነው በምክር ውስጥ ነው። Understand ታደርጋላችሁ? ኢየሱስ ጌታ ነው። አንዳንድ አገር አቀፍ የሆኑ ጉዳዮች፣ መግለጫዎች ወይንም በሃይማኖት በሚነሱ ክርክሮች ላይ በጣም ብዙ ሰዎች የ visionary ፕሬዚዳንት ስለሆንኩ ማለት ነው ቆሜ ሳወራ ስናገር ምን ይመስላችኋል? ዘላለም ጎበዝ ነው ወይንም እንዲህ ነው እንዲህ ነው። No brother፣ ጀርባ ሄጄ ከብዙ ሰው ጋር ነው የምመክረው። ወረቀት ይዤ ከብዙ ሰው ጋር ነው የምመክረው። ይሄ ነገር ምንድን ነው? እንዲህ ማለት ምንድን ነው? በዚህ ብናየው ምንድን ነው? ምን ያመጣብናል? እንዴት እንሰራል? ይህን ሁሉ መክሬ ስጨርስ ስወጣ ስል ሰው yes yes ይላል። ብዙ ምክር ባለበት ምን አለ? ምክር ባለበት ነው ድል ያለው። ብዙ ጥበብ፣ እይታ፣ angle ያላየው ነገር እኮ ለሽንፈትህ ምክንያት ሊሆን ይችላል። አንተ ያላየው ደግሞ በማታውቀው ነገር እየገባ ዝም ብለህ በወኔ የሰራ ወኔ ድል አይሰጥም። አሁን ድሮ ወኔ ነበር የሚያስፈልገው፣ ድፍረት። አሁን wisdom ነው የሚያስፈልግ፣ ምክር ነው የሚያስፈልግ። Brother፣ ስራ ከመጀመር በፊት ገንዘብ አገኘን፣ 100,000 ብር ይዘናል፣ ስራ እንጀምር አይባልም። ምንድን ነው ምንሰራው? የምንሰራው ነገር ምን ያህል ያስኬደናል?
ወረቀት ላይ ጨርሰው። እነማን ይረከቡኛል? በየት በኩል ነው system ኡ የተዘረጋው? You know, typewriter ማለት ነው የመሰረተው company፣ IBM company ን የመሰረቱት ሰዎች IBM ን ከመመስረታቸው በፊት ማለት ነው typewriter የመሰረቱት ጋር ሄዱና idea ውን keyboard ና የኮምፒውተር idea ን ሰጧቸው። አብረን እንስራ ብለው። ከዛ ስንት ስንት ነው ምሰማ? 50 50። 100 ዓመት ሙሉ የገነባነውን company idea ይዘህ 50 50% ትላለህ እንዲህ አለው። ይገባችኋል? ከዛ ወጡና ትተዋቸው IBM ን በራሳቸው መሰረቱ። ሲመሰርቱ ያን ጊዜ IBM የሚባለው company የተመሰረተባቸው ሰዎች ትንሽዬ የ typewriter የሚያከፋፍሉ የሚሰሩ ናቸው። ወደዚህ ቴክኖሎጂ እንለፍ። አሁን typewriter ከገበያ ወጥቶ የለም። ለምን? ዘመኑን አርቀው ያዩት። ያኔ 100 ዓመት የገነባኸውም አይሰራም brother። መካሪ ያስፈልግሃል። የምትሰራው ስራ ካለ ቁጭ ብለህ ማሰብ አለብህ። ከጎን ላለው ሰው እርሻ እንዴት እንደሚሰራ አይተህ የዘር ዓለም ይገባሃል በለው። ኢሳይያስ 38 አውጣ፣ no፣ 28 አውጣልኝ። ኢሳይያስ 28። አሁን ስሙኝ። ከጎን ላለው ሰው you are blessed በለው። ነገር ግን በለው በመዘራት በዘር ሕግ ከሄድክ ብቻ፣ ከሄድክ ብቻ በምድር ላይ የሚከናወንልህ ሰው ትሆናለህ። የመገለጡ መርህ በአንተ ላይ የሚሰራው በዘር የሆነውን በረከት ወደ መከር የሚቀየረው፣ በሁሉ አቅጣጫ ወደ መከር የምትለወጠው ከተዘራህ ነው በለ። የምትዘራው በለ በእግዚአብሔር ምክር ነው በለ። በእግዚአብሔር ምክር ነው በለ። ስሙኝ አሁን ኢሳይያስ 28 ቁጥር 23።